السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ እንግዲህ ዛሬ ፍየሉ ተሰርቶ አብቅቷል። አሁን ማታ ነው ሰርቼ ያሳደርኩት። በነገራችን ላይ ጎላው አልሞላም። ይሄ 52 ቁጥሩ ማለት ነው። እና ሽሮ አርጊበት ባላችሁ መሰረት 1 ኪሎ ሽሮ አርጊበታለሁኝ። ያው 1 ኪሎ ብዙ የሚባል አይደለም፣ ወጡ በጣም ብዙ ስለሆነ። ከዛ ሀባይ እንግዲህ ይሄንን ማታ ሰራርቼው አሁን እየተሞቀ ነው፣ ጠዋት ማለት ነው። ጁማው ወደ መስጂድ ሲገቡ ነው እንግዲህ አብዛኛው ሰው ወደ መስጂድ እንትን ሲል መስጂድ ደጃፍ ቁጭ ነው የሚሉት ይዤ የሚሄደው ማለት ነው። ቴካዊ ሳህን ገዝቻለሁ፣ በሱ አሳያችኋለሁ ማለት ነው። ወጡ ማሻአላ ተባረከ ረህማን ነው። ጭሱ ግን አላሳይም አለ። ወጡ ነገር አትጠይቁኝ። ማሻአላ ጽድት ያለ ወጥ ነው የሆነው። ማሻአላ እንጀራውም በጣም ነው ያማረው። ሰደቃው ማሻአላ አላህ መቅቡል ያድርገው እና ይህንን ይመስላል ወጣችን። አባይ ይህንን ይመስላል የቴካዊ ሳህን ፕላስቲክ ማለት ነው። ይሄ ክዳን አለው። በፌስታል ከመስጠት እንደዚህ አድርጎ መስጠት ይሻላል። አንዷ 15 ብር ነበር የምትሸጠው። ብዙ ስለሆነ የገዛሁት 100 ፍሬ ስለሆነ በ13 ብር ሂሳብ ነው የሸጠልኝ ማለት ነው። በዚህ እያጠቀስን እንግዲህ መስጠት ነው። ያው ብድግ እያደረጉ ለመስጠትም ቀላል ነው በፌስታል ከመስጠት ማለት ነው። ሀባይ በእንደዚህ አዘጋጅተን ጨርሰናል። ይሁት ሁሉም ታጣቅሶ ማሻአላ ተባረከ ረህማን እንደዚህ አጠቃቅሰናል ሙሉ ማለት ነው። ላስቲክ ነው ይሄ እንግዲህ የቴካዊ ሳህን 13 ብር ቢሆንም በፔስታል ከመስጠት እንደዚህ አድርጎ መስጠት ያምራል፣ ለነሱም ይመቻቸዋል ማለት ነው። እዩት። አሁን በባጃጅ ጭኔ ወደ መስጂድ ሊሄድ ነው። ዛሃራና እኔ ሌላ ሰውም አለ አብሮን የሚሄድ ሰጥተን እንመለሳለን ማለት ነው። ኢንሻአላህ የጤና ያደርግላቸው፣ እሷንም ሰደቃዋን መቅቡል ያደርግላት። ታውቂያታለሽ እንዴ ብላችሁኛል comment ላይ። እኔ አላውቃትም። ያውን እቃ እንደምታዙኝ ነው እሷም ይሄንን ያዘዘችኝ ማለት ነው። እና ሀባይቢ ይሄንን ይመስላል። መወለድ ቋንቋ ነው። ሁሉም የአደምና የሀዋ ልጆች ነን ሁላችንም እላችኋለሁኝ። ማሻአላህ ተባረከ ረህማን። እንዴት አየሽው ሉባባ? ዱአ አድርጊላት እስኪ።
እንግዲህ እህታችን ሀቂቃ ወላሂ በጣም ቢያስከፋም ምንም ቢከብድም ያው እሷ ደግሞ ላደረገችው አላህ ሱብሃነሁ ወተዓላ ደግሞ ቤተሰቦቿን አላህ ጀነተል ፊርደውስ አላህ ይወፍቃቸው ሁላቸውንም። በስደት ላይ ቤተሰብን ማጣት በጣም ይከብዳል። ወላሂ እኔ በጣም ነው ውስጥ ያዘነው። ምክንያቱም ይሄን ስራ ስንሰራ ራሱ በደስታ ነው ወላሂ በቃ በፍቅር ማለት በቃ በደስታ ለምን እሷን ይሄን ነገር ይሁንልኝ ብላ ስለተደሰተ ብቻ እኛ ራሱ እንደሰታለን ማለት ነው። እና ውድ እህቴ አላህ መጽናናትን ይስጣት፣ ለቤተሰቦቿ ደግሞ አላህ ያችን ሀገር ያሳምርላቸው ማለት ነው። እና ደግሞ እህትሽ ናት ወይስ ታውቂያታለሽ ወይ ደግሞ ለሚሉት ወላሂ መወለድ ቋንቋ ነው በነገራችን ላይ ማለት ነው። ይሄን ነገር አንድ ሰው
እኔ ደግሞ ሰው አልመርጥም ታውቂያለሽ።
የተቸገረ እሷ ደግሞ በቃ ይሄ ወይ ስጋዬ ነው ወይ አውቃታለሁ ይሄ በሚለው ሳይሆን በቃ ይሄን ነገር ለሌላ ብላ ነው የሰራችው በነገራችን ላይ ማለት እኛ ራሱ ስንሰራ ደስተኛ ሆነን ነው። ምክንያቱም እንዲህ ያለ ነገር በጣም ከባድ ስለሆነ ማለት ነው። ሀዘንን እናውቀዋለን በተለይ በስደት ላይ። እና ውዷ እህቴ አላህ ያጽናሽ፣ መጽናናትን አላህ ይስጥሽ። አብሽሪ፣ አይዞሽ፣ ሁላችንም ወደዛው ነን። አብሽሪ። እኛ ደግሞ በሆነው ነገር ባለት ነገር እዚህ ሀገር ሆኖ ለሚቸግርሽ ነገር አብሽሪ፣ ዛሬም ነገም ከጎንሽ ነን ማለት ነው። አብሽሪ፣
እህቶችሽ ነን። እመጣለሁ ብላኛለች። በዚህ
የሆነ ነገር መጠየቅ ከፈለግሽ እዛ ሆነሽ በቃ እኛ ለማድረግ ደግሞ ወደኋላ አንልም። አላህ ሱብሃነሁ ወተዓላ ደግሞ ላንቺ በቃ ብርታቱን ይስጥሽ የኔ እህት እና አብሽሪ። እኛ ደግሞ ታላቃችንም ከሆነ እንደ ታናሽ እህቶቿ ታናሻችንም ከሆነ ደግሞ እንደ ታላቅ ሆነን ደግሞ እህት እንሆናታለን ማለት ነው። እና አብሽሪ አይዞሽ ማለት ነው የኔ ውድ እህት።
አዎ እንደዛ
ደግሞ አንቺን በማድረግሽ ደግሞ አላህ ሱብሃነሁ ወተዓላ ከዚህ በላይ ሰውን እንደምታስደስች አላህ ያስደስትሽ የኔ እህት። ኑሪልን፣ ክበሪልን ለሁላችንም። እሷ በነገራችን ላይ በቃ ትልቅ ያለ ስጦታ ናት እና ይሄን ራሱ ማለቴ እሷ የተባለችው በነገራችን ላይ ከምግብ ቤት ነው። ግን መታ ምንድን ነው ያለችው? እናንተስ ምን ችግር አለው በቃ ጉልበታችሁን ብትረዱ ከምግብ ቤት ከሚገዛ እናንተ ምን ችግር አለው እያንዳንዳችሁ የሆነ ስራ ሰርታችሁ እቤት ብንሰራው ብላ እንጀራውም ሁሉም ነገር እቤት ነው የተሰራው ማለት ነው። ያውም እስከ ሌሊቱ ወጡ የተሰራው ከሌሊቱ እስከ 8 ሰዓት ድረስ ማለት ነው። እና በዚህን አጋጣሚ ለእሷም ዱአ አድርጉላት ማለት ነው። አጅሩን አላህ እንትን እንዲላት ማለት ነው፣ እንዲቀበላት እና በጣም ደስ ይላል። መድዬ ኑሪልን፣ ክበሪልን። ምክንያቱም እሷን ደግሞ እንዲያስደስትሻት አላህ ሱብሃነሁ ወተዓላ አንቺን የሚያስደስትሽ ለእሷም ደግሞ አላህ ይቀበላት ማለት ነው። ምክንያቱም እዛ ወይ የሆነ ነገር ማለት እዛ የሆነ ሰው እዚህ ምንድን ነው ችግርተኛ ብሎ ስለማያውቅ እሷ ራሱ ይሄን አስባ መደረጉ በጣም ትልቅ ነገር ነው። ምክንያቱም እዚህ ብዙ ሰዎች አሉና ጎዳና ላይ የወደቁ ወላሂ በጣም የሚያሳዝኑ ማለት ነው። ወላሂ ባይኖራችሁ እንኳን ቢኖረን ብላችሁ የምትመኙት በብዙ ምስኪኖች አሉ እዚህ ሀገር ጎዳና ላይ ወድቀው ልጅ ወልደው ወላሂ በተለይ ቤታቸው የፈረሰባቸው በቃ በእንትን በሸራ ተወጥሮ ያሉት ብርድ የሚመታቸው በጣም ብዙ የሚረዱ እዚህ የሀገራችን ሰው በጣም አለ ማለት ነው። ለምን እዛ ሀብታምን ከመርዳት እዚህ ደግሞ ምስኪኖችን ብንረዳ ወላሂ እኔ ምኞቴ አሁንም በቃ ብዙ ምስኪኖችን ሳይ በቃ መሰደድን እመኛለሁ። ለምን በቃ የሆነ አንዳንዴ ለእነሱስ ይሄን ነገር ባደርግ ብዬ ለምን እግር እጅ እስካለ ድረስ ብዬ እመኛለሁ ማለት ነው። እና አላህ ሱብሃነሁ ወተዓላ ደግሞ ለእሷም አላህ ተቀባይ ያድርግላት። ቤተሰቦቻችን ደግሞ ከስደት ማጣት አላህ ይጠብቀን። ወላሂ እንኳን ቤተሰብን እናት አባትን ወንድምን ሶስቱን ማጣት አይደለም እኔ አንዱን አጥቼ በጣም ብዙ ለመርሳት ራሱ እስካሁን ድረስ አልቻልኩም ማለት ነው። ወላሂ እኔ እሷ ሰደቃ ሳይ እኔ በጣም ነው ወላሂ እያለቀስኩት። ምክንያቱም ለምን በስደት አይቼዋለሁ ማለት ነው። እኔ አባቴን አጥቼ ምን ያክል ስሜት እንዳለው ሲዘጋጅ ሁሉ በቃ አባቴም ወንድሜ ሙቶብኝ ስትል ወዲያውኑ እምባዬ ነው የመጣው። ምክንያቱም ስደት ላይ የቤተሰብ ማጣት በቃ እንደቀበርናቸው ያህል አንቆጥርምና ማለት ነው። እና ውድ እህቴ ወይ አላህ መጽናናትን ይስጥሽ። ወላሂ አብሽር፣ አይዞሽ፣ ባለው ነገር ከጎንሽ ነን። አብሽር።
እንግዲህ ሀባይብ ይሄንን ይመስላል። ይሄ የ100 ሰው ምግብ ነው። 100 ሰሃን ነው። 1300 ብር የተገዛ ሰሃን 100 ሰሃን ነው የገዛሁት። እንግዲህ ይሄንን ይዘን ሂደን እናበላለን ኢንሻአላህ እላችኋለሁኝ። ሁሉንም ነገር እንዳያችሁት ፏፏ አድርገን አድርሰን ለሰዎች አብልተን ለተቸገሩት አብልተን አልሐምዱሊላህ መጣን። እኛ ደግሞ ቤታችን ስንመለስ ጁምዓም አይደል ፏፏ እንድንል ሉባባ ሻወር እየወሰደች ነው ያለችው፣ አላየችም። ኬኩን ምኑን ገዛዝተን የመጣ ነው። በነገራችን ላይ አንዳንድ ጊዜ ፏፍሽ ማለት ያስፈልጋል። ይሄ ፈጣይር ነው፣ የሚያምር ፈጣይር ነው። አያምርም? ማሻአላህ ተባረከ ረህማን። ይሄ የዛህራ ምርጫ ነው። ይሄ አምሮኛ፣ ይሄ የኔ ምርጫ ነው። ይሄ የዛህራ ምርጫ ነው። ይሄ የዛህራ ምርጫ ነው። እንዴት አያችሁት የምርጫችንን ነገር? ይሄንን ገዛዝተን ያው ቡናችንን ፏ ብለን አሁን 7 ሰዓት በቃ ተሰገደ፣ አበቃ፣ ጁማ አለቀ። ፏፏ ብለን እንውላለን እላችኋለሁ ሀባይቢ። ይሄ ደግሞ ተቆራርሷል። ማሻአላህ። በነገራችን ላይ ወንድሜ መጥቷል ከገጠር፣ ትንሰኛው ወንድሜ ሊያየኝ መጥቷል እረፍት ስለሆነ። መሐመድ አስራር ና እስኪ ና እንጂ ምን እንዳመጣሁልህን አላሳይህ። አልወድም አትልማ እ እዚህ ቁጭ በል። ዛሬ ፏ ብለን ልንውል ነው በቃ። ማሻአላህ። እስኪ ያሳያቸው ኬካችን ለራሳችን ሽልማት ነው ማለት አንዳንድ ቀን መደሰቻ ማለት ነው። ትወዳለህ አትወድም? ትወዳለህ? መሐመድ አስራር እንግዲህ የኔ ልጅ ማለት ነው። ከተወለደ ጀምሮ የማነህ ልጅ ሲባል የመዲና ነው። የማነህ ልጅ? የኔ። እናትህ ማን ናት? አያትህስ ማን ናት? ከያምባሰል። እና ሀባይቢ እንደዚህ ፏፏ ብለን ጁምዓን እናሳልፋለን ኢንሻአላህ። ይኸውላችሁ እላችኋለሁኝ። ሉባባ ደግሞ ትውጣና እስኪ እንግዲህ surprise እናደርጋታለን። ዛህራ እና ድክም ብሎናል ሀቂቀተን እንቅልፍ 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 ብሎናል፣ ድክም ብሎናል። እና ቡናችንን ምን ቡናም እዛ ጋር ተፈርሿል። ፏፏ ብለን ኢንሻአላህ ዛሬ እናሳልፋለን ማለት ነው። እንግዲህ ትናንትናና ዛሬ ስደውሉልኝ ላላነሳሁላችሁ እህቶቼ አፍዋን፣ ያው busy ስለሆንኩኝ ነው። እያንዳንዳችሁ ደግሞ በወረፋችሁ መሰረት እመልሳለሁ። ለምሳሌ እኔ በቀን ማለት ነው ወላሂ ከ100 text በላይ ነው የሚመጣውና ከ100 በላይ ይደወላል ማለት ነው። 100 ሰው እኔ በቀን ማናገር አልችልም። የምችለው ወይ 10 ወይ 5 ትዕዛዝ ተቀብዬ እቃ ረትቤ እቃ አድርሼ እመጣለሁኝ። እቃ የምገዛው ቀን ቀን ነው። ስለዚህ ቀን እኔ አይመቸኝም። ለዛ ነው ቀን ቀን ስደውሉልኝ። አንዳንዶቻችሁ ደግሞ ከሌሊቱ 10 ሰዓት በኢትዮጵያ ሰዓት 4 በሳውዲ ማለት ነው። እንግዲህ በዛ ሰዓት ኢትዮጵያ ነው ተኛለሁኝ። ጠዋትም እስከ አንዳንድ ጊዜ እስከ 7 ሰዓት አመሻለሁኝ እስከ ቻልኩት ድረስ ማለት ነው። እና ይሄንን ይመስላላችኋለሁኝ። ሁላችሁንም በየወረፋችሁ አስተናግዳለሁኝ ኢንሻአላህ። تعالوا تفضلوا ጁምዓ ሙባረክ ብለናል። ዛህራም ፏፏ ብላለች። ነይ እዚህ ዛህራም ደክሟታል። እንቅልፍ እንቅልፍ እያለች ነው። ልተኝ ነው። በነገራችን ላይ እንጀራውን ትንሽ ሲቀር እሷ ናት ሁሉንም የጋገረችው እሷ ናት። ሶስት ሞሰብ እንጀራ የሴቶች በላይ የሴቶች በላይ ናት። የኔ እህት ሰምታችኋል። ኖ ኬክ በጣም ነው የሚያምረው። ማሻአላ። አይ ዛሬ ደስ ይበልሽ እኮ ብዬ ነው እኔ። ይሄ ሳያምርም በጣም ነው የሚያምረው። ዲዛይኑ ያምራል። እንግዲህ ጠርተናቸዋል። ባባ ከሽንት ቤት ትውጣና ምን እንደምትል እናያለን። እስኪ ግቡ፣ ይግቡ፣ ይግቡ። እስኪ ለቃቂያት እንጂ እንዴት አየሽው surprise ኡን? ማና ያመጣሽ?
ማሻአላ ተባረከ ረህማን።
ትወጃለሽ?
ወላሂ እኔ ራሱ ወላሂ አላወኩም። ይሄ ነገር እቺ ኬክ በምን ምክንያት እንደመጣ ግን መጠየቅ አለባት።
ምክንያቱ በቃ ይገባናል። አንዳንድ ቀን ጁማአ በሚለው ነው።
ማሻአላ ኧረ ይገባ እንዲሁ በተለይ ዛሬ ዛሬማ ይገባናል ወላሂ።
አይገባንም?
ማሻአላ ተባረከ ረህማን። ዛራ ይሄ ነገር የምንድን ነው? እኔማ
አያምርም? በአጋጣሚ ግን እኔ ፈጣየር ምናምን ልገዛ ነበር የገባሁት። ከዛ ኬኮቹ በትዕዛዝ ነው የተሰሩት።
ሲያምር
ምንድን ነው ስላት አይ በእንዲሁም ይሸጣሉ ስትለኝ አይ እሺ ብዬ ገዛው እልሻለሁ።
በጣም ነው የሚያምረው። መድዬ surprise አድርገኛለች ማለት ነው። ደስ ሲል ወላሂ። እና የኛ እህት በጣም ነው የምናመሰግነው። ማን ነው ግን እንደዚህ የሚያደርግልን? ወላሂ
ልኖርላችሁ ልኖርላችሁ ልሂድባችሁ ልሂድ እንደ አረብ ሀገር ልሂድ።
አንቺ ተሽማኛ ለማን ብለን ተቀምጠን። በነገራችን ላይ እኔ ወላሂ አላሰብኩትም። ምንድን ነው እያልኩ ነበር። እንዲያውም ጮኛ መጥቶ እንደው ብዬ
ጮኛ ለዛህራ ነው ለአንቺ
ለዛህራ ሆነ አይ
ለካ ሶስታችንም ነፃ ነን።
ጥርጣሬ እሱ ላይ ነበረ።
ሶስታችንም ነፃ ነን።
ግን ይሄ ለሱ ሳይሆን አይቀርም የቀረበው።
ለማ
አሁንስ እንዲያለው ውጭ ላይ
አዎ ቀለበቱን ይዞ ቁጭ ነይ ዛህራ እዚህ እኔ አልሆነልኝም።
ሆኖልንማ ይኸው ይሄ ነው የመጣው።
ይኸው እስኪ እንቆርሳለን። ቢላ አምጪና እንግዲህ ቡና መጀመሪያ ግን ቡና እንጠጣሉ። ምሳ በልተን ቡና እንጠጣ፣ ምሳችንን እንብላ፣ ቡና እንጠጣ። ፏፏፏፏፏ ብለን ተመልካቾቻችንም ኑ ቶሎ ከኛ ጋር ፏፍሽ በሉ እንላችኋለን። እንግዲህ ዛሬ ከሰዓት እረፍት ነኝ እኔ ኢጃዛ ወጥቻለሁኝ አይደል? ልውጣ ወይስ አልውጣ? ኢጃዛ ነው። እሺ
ዛሬ ስራ የለም። በጣም ደስ ይላል። እህታችን በጣም ነው የምናመሰግነው። ኑሪልን፣ ክበሪልን።
አሚን አሚን።
ይተካ። በጣም
የምር እኔም ደስ ብሎኛል። እ
አላህ ያስደስትሽ።
ከዛስ
አላህ ደግሞ የበለጠ ይተካሽ። ወላሂ በነገራችን ላይ ቃል የለንም ወላሂ። ዛሬ ትናንትናና ዛሬ በነገራችን ላይ በስራ ነበረ። ከዛ ደግሞ አላህ ደግሞ በዚህ
ላስደስታችሁ ብዬ ነው። አይ ደክማችኋል። ዛህራም አንቺም ታምርም ታምር ነይ እንጂ
የደስታ ቀን ነው ዛሬ።
በቃ ዛሬ እኔ የምር ነው የምልሽ እኔ ራሱ በቃ አልሐምዱሊላህ እኔ እንዳሰብኩት ሁሉም ነገር ተጠናቆ እዚህ በሰሃን ዝም ብለን በትሪ ከሰጠናቸው ውጪ 100 ሰው ነው የሆነው። በሰሃንም የሰጠናቸው አሉ፣ እንደዚህ በትሪም እዚህ የተሰጡ አሉ። ከነዛ ውጪ 100 ሰው ነው የሆነው። አልሐምዱሊላህ ካሊድ መስጂድ ሂደን በሩ ላይ ቪዲዮን ያልቀረጽኩም
የቻለ ሰው በነገራችን ላይ መዲ እንደው የቻለ ሰው አሁን ለሀገራችን ማለት የሀገራችን ምስኪን በጣም ብዙ ነው። ግን ለአንዳንድ በልተው ለሚያድሩ ከመስጠት ሳይበሉ ወላሂ በነገራችን ላይ ብዙ ሰዎች ዳቦ ራሱ ወላሂ የሚገዙበት እያጡ ጦማቸውን ወላሂ የሚያድሩ ሰዎች አሉ ማለት ነው። ግን ለነዛ አንዳንድ ነገሮች ብናደርግላቸው፣ ምክንያቱም በእንደዚህ ማለት በተግባር ያው ለማንም ሳይሆን በቃ የሆነ አንዳንድ ነገሮች እንደዚህ የምትችሉ ልጆች በቃ ወላሂ ብዙ ብዙ
ሰደቃ ያው ሰደቃ ሰደቃ ነው።
ለምን 10 ብር አትሆንም?
ዳቦም ገዝተው የሚሰጡ አሉ። እዛ እኔ አሁን እዛ ሲሄድ ዳቦም ገዝተው የሚሰጡ አሉ። በነገራችን ላይ ከተጋገረው እንጀራ ከ20 ኪሎ አንሶ 20 እንጀራ ገዝተናል፣ እኛም ጨምረናል።
ባለፈው ራሱ የኔ ቤት የፈረሰ ሰው እና አሁን ራሱ ባለፈው መቼ ሳምንት እንደው 15 ቀን ቢሆን ነው ያኔ እዛ የሆነ ስብሰባ እዛ ስንሄድ ማለት ነው 15 ሰው በጣም ችግርተኛ ሰው እንመዘግባለን ሲባል ማለት ነው ወላሂ ቢያንስ እንኳ 2000 ደሞዝ ያላቸው እና 3000 ደሞዝ ያላቸው ራሳቸው ማለት እየፈረሰባቸው ብዙ ስለሆነ ከኛ ጋር ምንድን ነው ያሉት? ለእነሱ ግን በቂ ኑሯቸው አይደለም። ከኔ እኔ 3000 ብር ቢያንስ እንትን ገቢ ያለኝ፣ ስለዚህ
ከዛው እንስጣለን።
ዳቦም ልስጣቸው ሳይሆን 15 ቦታ መታ ነበር ለመመዝገብ ማለት ነው። ያችን ምዝገባ አሁን እኔ አንቺና እኔ ያለና አንቺ አሁን ያንን ተመዝግበሽ እንዲሆነ 15ኛ ሰው አንቺ ተመዝግበሽ እንዲሆነ አይ እኔን አውጡኝና እኔ ቢያንስ 3000 ብር አለችኝ እንጀራ ባልበላ ዳቦ በላለሁና ከሌም መዝግቡት እየተባለ ድረስ ለምን ሲባሉ በቃ ጦማቸውን ዳቦ መግዣቸው እንኳ ያድራሉ ምንም የላቸውም እየተባባሉ ማለት ነው። ወላሂ
አይ አንቺ ለሰው ትታዝኒ አላህ ያዝንልሻል። ሀቂቀተን እና
እነዛሉ ነገሮች አንዳንድ ነገሮች እንደው ለምን 10 ብር አሁን በውጭ ሀገር 10 ብር ብትሆን ዳቦ ገዝታ ዝም መጥተህ ስትመነዘር ለሶስት ሰው ለአራት ሰው እንኳን ትደርሳቸዋል። ለምን በትንሹ እንኳን ተብሎ ማለት ነው። እንኳን አይደለም እንደዚህ ይሄንን አውጥታ ማለት ነው።
ዛራ ንቂ እንጂ እንቅልፍ እየተኛች ነው።
ዛራማ ዛሬ
ደክሟታል። ኢንሻአላህ የቻልነውን እናደርጋለን። አልሐምዱሊላህ።
አላህ ደግሞ እኛም ደግሞ የምናደርጋለን ያደርገን የራበውን ማብላ የምናበላ ወላሂ በነገራችን ላይ ያስደስታል። ሰደቃ መስጠት ወላሂ በጣም ነው ከምንም በላይ የሚያስደስተው ማለት
በጣም ምግቡ ራሱ ሲሰራ እኮ ረሃ ኑሮች ነው የምትሰሪው። የምር ነው የምልሽ። እንጀራው አምሮ ወጡም ጥፍጥ ብሎ ነው የሚሰራው የሰደቃ ነገር ሲባልና
በቃ ሰው ርቦት ልናበላ ነው
ደስ ብሎሽ ነው
እና አላህ ሀገራችንን ሰላም ያደርግልን።
እና ቡና ጠርተናችኋል። ኑ ቶሎ። ማብራት የለም እኛ ጋር ደግሞ አሁን ቻርጅ ሊዘጋ ነው ስልካችን። እንግዲህ እኛ ፏፏ እያልን ዘና ፈታ እያልን እንውላለን ማለት ነው። ጁምአን ኢጃዛ ሚንጃዛ ነው፣ ከሰዓት ነው። አሁን 7 ሰዓት ከምናምን እየሆነ ነው። እንግዲህ ምሳችንን እንብላና እኛም ቡናችንን ጠጥተን ፈጢራውንም አንዱን አሰናበትን። አሁን አልሐምዱሊላ ሉባባ ሳታየው አንዱን አሰናብተን ነው። እሺ ይሄኛው አንድ ሁለት ነበር አሰናበት። አዎ አሁን እነዚህን እናሰናብታለን ቡናችንን። ማሻአላ ታምር ነይ እስኪ ነይ እንጂ አንቺም እኮ አላየሽውም። ሰላም በያቸው። አዎ እንዴ እሺ እንግዲህ ታምርም እዚህ ጋር አለች። አብራን ነው ወላሂ የለፋችው። አላህ ጀዛዋን ይክፈላት። ታምር ሰላም በያቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የመድ ቤተሰቦች እንዴት ናቸው? እኛ ደህና ነን አልሐምዱሊላህ።
ይሄንን አላየሽውም ነበረ
እንዴ? እኔ አላየሁትም እኮ።
ስንገባ አላየሽንም። እንዴት አየሽው? የድካማችን ማስረሻ
Surprise ነው አይደለ? ማሻአላህ።
ደስ አይልም? አንዳንድ ቀን እንደዚህ ያስፈልጋል አያስፈልግም?
በጣም ያስፈልጋል። ግድ ነው።
መልካም ነገር ማድረግ አይከፋም።
አንቺማ የኬኩ እናትና አባት ስለሆንሽ ነው። አንቺን ተይው። አንቺ ጣፋጭ ነገር አግኝተሽ ነው። ማሻአላ የጣፋጭ እናትና አባት ነሽ አንቺ።
ለዛም ነው እኮ እኔ
ዛህራ እኮ ዛህራም ብዙ አይደለም ግን በቃ የሆነ ሲታይ ነው ደስ የሚላት፣ ማየት ነው መሰል ደስ የሚላት። እንግዲህ ሰላም ሁኑልን ሀባይቢ፣ በያላችሁበት ያለ ሰላም እዝነት አይለያችሁ፣ ሀገራችንንም አላህ ሰላም ያድርግልን እላችኋለሁኝ። Bye bye።